የተጨፈጨፉት ወገኖች ሜዳ ላይ ወድቀው ጨፍጫፊ ተብሎ በመንግስት አካላት ሳይቀር ታመኑበት እስካሁን የህግ ማስከበር ይወሰድባቸዋል እየተባሉ ሲገለጹ የነበሩ ታጣቂዎች ተጠርተው ነው ሽልማት የተሰጣቸው። ታጣቂዎቹን ወይም ጨፍጫፊዎቹን ስልጣን መስጠት ነው። አሁን እነዚህ ሰዎች ቦታ ተሰጧቸው ከተማ ላይ ቤት ሰርተው፣ የገጠር ቦታ ተሰጧቸው እያረሱ፣ በጸጥታ መዋቅር ውስጥ ዩኒፎርም ለብሰው ታጥቀው እየታዩ የተፈናቀሉ ሰዎች ተመልሰው የእነዚህን ሰዎች ፊት እያዩ በእነሱ ለመተዳደር ዋስትና ተሰምቷቸው ይኖራሉ። ተጎጂዎቹ ሜዳ ላይ እንደተበተኑ ከገዳይ ጋር መደራደር ይሄ የመንግስት ባህሪ አይደለም። የመንግስት ባህሪ አይደለም። ሽፍታ ሲለው የነበረውን ቡድን ጠርቶ እንደዚህ እየጋበዘ የሽፍታ ተግባር የሚፈጽም ከሆነ የአካባቢው አስተዳደር ራሱ ሽፍታ ነው ማለት ነው። ከባድ መሳሪያ ነው የሚታጠቁት። ይህንን ራሱ መንግስት ነው በሪፖርት ያመነው። ከወታደራዊ አመራሮች እስከ ሲቪል እስከ ህዝብ ተወካዮች ምክር ቤት ይህንን አረጋግጠዋል። ይህን ካረጋገጠ በኋላ በእንደዚህ አይነት ስምምነት እነዚህን ታጣቂዎች ወደ ሰላም አመጣለሁ የሚለው ይሄ በጣም በፍትህ ላይ መሳለቅ ነው። በተጎጂዎች ደም ላይ መሳለቅ ነው። አሁን ክረምት ነው እየተነጋገርን ያለ ነው። አሁን ስለ ሰው ሜዳ ላይ ስላለው ሰው ሳይሆን መሳሪያ አንግቶ ንጹሐንን ስላሳደደው፣ በቆዳ ቀለም እየለየ ንጹሐንን ስላሳደደው ታጣቂ ቡድን ነው እየተነጋገርን ያለ ነው እንጂ እዛ ጎርፍ እና ዝናብ ከላይ ከታች ውሃ ለሚፈስባቸው ህጻናት አይደለም።
ሰላም ጤና ይስጥልን። የተከበራችሁ የኢትዮ ኒውስ ዩቲዩብ ቻናል ተከታታዮቻችን፣ ይህ ነጻ አንደበት የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን በመተከል ዞን ታጣቂዎችና መንግስት ያደረጉትን ድርድር አስመልክቶ ሰፊ ውይይት እያደረግን አብረን እንቆያለን። ለውይይቱ በላይ ማናየ ዝግጅቱን አጠናቆ ስቱዲዮ ተገኝቷል። በላይ እንኳን ደህና መጣህ።
አመሰግናለሁ በለጠ።
መልካም፣ እንግዲህ ስምምነቱን የቤኒሻንጉል ክልል ክልላዊ መንግስትና ታጣቂ ቡድኖች ያደረጉት ስምምነት ትላንትና በይፋዊ የክልሉ ኮሚኒኬሽን ቢሮ ገጽ ወጥቷል። እሱን ስምምነት ሙሉ በሙሉ ተመልክተዋል። እንደው የስምምነቱ አካላቶች ምን ምንድን ናቸው? እስካሁን እዛ አካባቢ ከደረሰው ነገር አንጻር ወደኋላ የምናየው ሆኖ በመጀመሪያ እስኪ በመግቢያና በዋና ዋና ነጥብነት ስምምነቱ ውስጥ ያሉትን ነገሮች።
አመሰግናለሁ በለጠ። እንዳልከው መተከልን የተመለከተ ነው ይህ ስምምነት። በዋናነት የቤኒሻንጉል ክልል ርዕሰ መስተዳደር አቶ አሻድሊ ሀሰን ከታጣቂ ቡድኑ ጋር፣ የጉሙዝ ታጣቂ ቡድን ነው በነገራችን ላይ መተከል አካባቢ የሚንቀሳቀሰው፣ እሱን ታጣቂ ቡድን ወደ ሰላም ያመጣል፣ የመተከልን ችግርም በዘላቂነት መፍትሄ ለመስጠት ያስችላል የተባለ ስምምነት እንደተደረሰ ነው በዘገባው የተጠቆመው። ስምምነቱ የሚያካትታቸው ነገሮች ተብሎ የተጠቀሱ አሉ። አንደኛ ታጣቂ ቡድኑ በተዋረድ ስልጣን ይሰጠዋል። በክልል 2 ስልጣን ይሰጠዋል። በዞን 3፣ በወረዳ 4። እያንዳንዱ ከታጣቂ ቡድኑ የሚመደቡ በየእርከኑ ያሉ የስልጣን ቦታዎች እነዚህ ናቸው። የመጀመሪያው ስልጣንን የሚመለከት ነው። ሌላኛው የጥቅማ ጥቅምን ጉዳይ የሚመለከት ሆኖ ታጣቂዎቹ ቦታ ይሰጣቸዋል። የከተማ ቦታ፣ የመሬት ማነው የቤት መስሪያ ቦታ ይሰጣቸዋል። የገጠር መሬት ለእርሻ የሚሆን ይሰጣቸዋል እና ሌሎች ጥቅማ ጥቅሞች እንደሚሰጣቸው ያትታል ስምምነቱ። ስለዚህ የቤኒሻንጉል ክልል መንግስት ይህን የማድረግ ኃላፊነት እንዳለበት በስምምነቱ ላይ የተጠቀሰው በዘገባው ላይ ተጠቁሟል። በዋናነት ይህ ስምምነት ሲደረግ መከላከያ ሰራዊት በአካባቢው ያለው የኮማንድ ፖስቱ አካላት ማለት ነው ከኋላ ሆኖ ከነ ዩኒፎርማቸው ይታያሉ በፎቶም ዘገባው ላይ እንደተጠቆመው። ስለዚህ ስምምነቱ የሲቪል አስተዳደሩ ብቻ የፈረመው ወይም ደግሞ የፈጸመው አይመስልም። መከላከያ አካባቢውን የሚያስተዳድረው ኮማንድ ፖስትም በዚህ ሂደት ውስጥ አብሮ ያለ ነው። ምንም እንኳን በስምምነቱ የተካተቱት በታጣቂ ቡድን ውስጥ ለተሃድሶ ስልጠና የገቡት ናቸው ቢባልም በዋናነት ምን ያህል የታጣቂው ቡድን በውስጡ በስምምነቱ ያቅፋል የሚለው ራሱን የቻለ ጥያቄ ነው። በስምምነቱ ላይ በዘገባው ላይ ያልተመለሰ ጥያቄ ሆኖ እናገኘዋለን። ታጣቂው ትጥቅ ያወርዳል ወይ የሚለው ሌላው ነው። ምንም እንኳን በአካባቢው አስተዳደሮች ተካቶ ስራውን ይሰራል ቢባልም የገጠር ቦታ ተሰጥቷቸው ግብርና ይሰራሉ የተባሉት ሰዎች ስታይ ሁሉም ወደ ጸጥታ መዋቅሩ ወይም ደግሞ ወደ ሌሎች የመንግስት እርከኖች ይካተታሉ ተብሎ ደግሞ አይጠበቅም። ሌሎች የሙያ መስኮች ተሰጥቷቸው ስራ እንደሚሰሩ አመላካች ሆኖ ስለምናገኘው የገጠር ቦታ ይሰጣቸዋል እርሻ የሚለው እና በስምምነቱ ውስጥ ምን ያህል አሳሪ ይሆናል የሚለው ወደፊት የሚታይ ሆኖ በወንጀል ጉዳዮች ላይ የተካተቱ ፍሬ ነገሮች እንዴት ታይተዋል የሚለውን በዝርዝር ልንሄድበት እንችላለን። በለጠ።
አዎ፣ እንግዲህ እዚሁ ላይ እንዳልከው እንግዲህ በአደራዳሪነት የተገኘው የመከላከያ ነው። የአካባቢው በኮማንድ ፖስት እየመራ ያለው መከላከያ፣ ከመከላከያ ውስጥ ብርጋዴር ጀነራል አለማየሁ ወልዴ የተባሉ ሰውዬ ናቸው አብረው ተገኝተዋል የተባለው ከመከላከያ። መከላከያ በዚህ ስምምነት ከተገኘ በተለይ አንድ ጉዳይ መጠቀስ ነበረበት። አሁን አንተም አንስተዋል። ታጣቂዎቹ ትጥቅ ያወርዳሉ። የጦር መሳሪያ ጋር ያለው ስምምነት መከላከያ ካለ ለምንድን ነው ይህንን ስምምነት ማድረግ ያልተቻለው የሚለው ለጊዜው አሁንም በይደር የሚቆይ አስቸጋሪ ነገር ነው የሚሆነው። ምክንያቱም ሁለት ነገር ይጠበቅ ነበር። እዛ አካባቢ እንግዲህ ወደኋላ በሰፊው የምናየው ቢሆንም ከፍተኛ የሆነ የዘር ማጥፋት ወንጀል ተፈጽሟል። እነዚህ ታጣቂዎች ናቸው አጠቃላይ ያን ጉዳት ያደረሱት። እነዚህ ታጣቂዎች ደግሞ በቀጥታ እርምጃ ሊወሰድባቸው ይገባል ተብሎ ከአንድም ሁለቴ በቀጥታ በጠቅላይ ሚኒስትሩ የሚመራ ግብረ ኃይል በዛ አካባቢ ተመድቧል። ይሄ ግብረ ኃይል እርምጃ መውሰድ ሲገባው በእነዚህ ታጣቂዎች ላይ ንጹሐንን በገደሉት ላይ አንድም ወደ ድርድር አምጥቷቸዋል። በድርድሩ በኋላ ደግሞ ሌላ ጊዜ ታጣቂዎችና የመንግስት አካላት በሌላ ሀገራት ሲያደርጉት እንደምናያቸው የትጥቅ ጉዳይ አሁን አለመጠቀሱ መከላከያን ሚናውን በዛ ውስጥ ያሳጠዋል ወይ ደግሞ ነገና ከነገ ወዲያ ሌላ ስራ የሚያመጣበት ነው የሚሆነው። ይሄ ከሆነ እንግዲህ አንድ ጉዳይ በደንብ ሊታይ የሚገባው ነገር ምንድን ነው? እነዚህ ታጣቂ ቡድኖች ከቀረቡላቸው ስምምነት የክልሉ መንግስት ሊያደርገው ካሰበው የሹመት ድልድል ባሻገር አብዛኞቹ የታጣቂ ቡድኑ አካላቶች እንደ ትምህርታቸውና እንደ ሙያ ዝግጅት ናቸው በጸጥታ ኃይሉ ሙሉ በሙሉ ይካተታሉ ነው የተባለው። ምናልባት አሁን እነዚህ ታጣቂዎች በአካባቢ ሲያደርጉት ከነበረው ጉዳይ አንጻርና በመንግስት መዋቅር ውስጥ እነዚህ ታጣቂዎች መግባታቸውና ትላንትና ከትላንት ወዲያ በአካባቢው ይደረግ የነበረው የዘር ማጥፋት ወንጀል በተለይ እንግዲህ ወደ ሩብ ሚሊዮን ሕዝብ የተፈናቀለበት የሰቆቃ ሲፈጸም እነዚህ ታጣቂዎች ብቻቸውን አልነበሩም። ከመንግስት አካላቶች ድጋፍ ያገኛሉ። ጉዳዩ እየተፈጸመ ያለው በመንግስት መዋቅር ነው የሚለውን የአካባቢ ነዋሪዎችን ቅሬታና አሁን አንተ ከአንድ ሳምንት በፊት ያቀረብካቸው የአካባቢ ተወላጅ የሽናሻ ተወላጅ የህግ ምሁር ይህንን ጉዳይ አብረው ታጣቂዎቹ ብቻቸውን አለመሆናቸውን ተናግረዋል። ይህንን ጉዳይ ስንመለከተው አሁን እነዚህ ታጣቂዎች አሁንም የተሻለ የመንግስት መዋቅር በኃላፊነት መያዛቸው በዛ አካባቢ አሁን በፊት ሲፈጽሙት ከነበረው ወንጀል አንጻር በተለይ የቀለም ልዩነት ያላቸው እንደ አማራ፣ እንደ አገው፣ እንደ ሽናሻ ያሉት የአካባቢ ነዋሪዎች ላይ የተለየ ነገር ምን ሊመጣ ይችላል ብታስባለህ?
አመሰግናለሁ በለጠ። የአካባቢው ጉዳይ በእንደዚህ አይነት ስምምነት የሚቋጭ ነው ወይ ብለን መጠየቅ ነው የሚያስፈልገው የሚመስለኝ። አንደኛ የተፈጸሙ ወንጀሎች በእንደዚህ አይነት ስምምነት የሚቋጩ አይደሉም ወይም አልነበሩም ነበር እና ስምምነቱ ፉርሽ የሚሆነው እዚህ ጋር ነው። ደረቅ ወንጀል የተፈጸመባቸውን ቦታዎች እናንሳ። ለምሳሌ በኩጂ የሚባል ቦታ፣ ቂዶ የሚባል ቦታ፣ ዳለቲ፣ ኦርቺድ የሚባሉ ቦታዎች ጅምላ ጭፍጨፋ፣ የቆዳ ቀለምን በማየት ማንነትን በማየት ጅምላ ጭፍጨፋ የተፈጸመባቸው አካባቢዎች ናቸው። በእነዚህ አካባቢዎች የተፈጸሙ ወንጀሎች ቀደም ብለህ አንተም ያነሳው የህግ ባለሙያም ሌሎችም እዚህ ስቱዲዮም እየመጡ ጉዳዩን ያስረዱት የሙያ ትንተና የሰጡ ሰዎች በይርጋ የማይታገድ በየትኛውም ሁኔታ በይቅርታም የማይታለፍ ወንጀል ነው። ዓለም አቀፍ ወንጀል ነው የተፈጸመው። የዘር ማጥፋት ነው። በየትኛውም ጊዜ በተገኙ ጊዜ ሁሉ ፈጻሚዎቹ ለህግ የሚቀርቡ እንጂ በእንደዚህ አይነት ስምምነት ሽልማት የሚገባቸው፣ ስልጣን የሚገባቸው፣ ቦታ የሚገባቸው አይደሉም። ይህ ምን ማለት ነው? አሁን እንዳልከው በመዋቅር እንደገና በስምምነት የሰላም አውርድ ነው ችግሩን በዘላቂነት እፈታለሁ ብለህ በስምምነት ስታካትታቸው ወደ መዋቅሩ ስታስገባቸው እንዲያውም ሙሉ ቁጥጥር እንዲያገኙ ነው የሚያደርገው። ከአሁን ቀደምም ለእነዚህ ሰዎች ለእነዚህ ጨፍጫፊዎች ይሁንታ ይሰጣሉ ወይም ደግሞ አቅጣጫ ያስቀምጣሉ የሚባሉ በመንግስት መዋቅር ውስጥ ያሉ አካላት ናቸው ለጭፍጨፋው አጋዥ ነው የነበሩ። ይሄ በተደጋጋሚ ሲገለጽ ስለነበረ ቦታውን እናንሳ። መተከልን በተመለከተ ስናነሳ መተከል ውስጥ እነዚህ ታጣቂዎች የጉሙዝ ታጣቂዎች ነው ራሳቸውን ብለው የሚጠሩት። መንግስት ሽፍታ ይላቸዋል፣ የህወሓት ተላላኪ ይላቸዋል። የግብፅና የሱዳን ተላላኪዎች መሆናቸውንም ደርሼበታለሁ ብሏል የህዝብ ተወካዮች ምክር ቤት አንድ ቋሚ ኮሚቴ ያጠናሁት ባለው ጥናት። ስለዚህ ይሄ በመንግስት ሲገለጽ የነበረ ነው። በአካባቢው ያለውን የመንግስት መዋቅር ወይም የጸጥታ መዋቅሩን ብታየው የፖሊስ መምሪያ ኃላፊው የጉሙዝ ብሔረሰብ ተወላጅ ናቸው። የፍትህ ቢሮ ኃላፊው የጉሙዝ ብሔረሰብ ተወላጅ ናቸው። የፍርድ ቤት የዞኑ የመተከል ዞን ነው ማነሰው የፍርድ ቤት ፕሬዚዳንቱም የጉሙዝ ተወላጅ ናቸው የዞኑ። ከነዚህ ሰዎች ተጨማሪ ጉልበት ነው አሁን እነዚህ አሁን ስልጣን ይሰጣቸዋል ተብለው ከክልል እስከ ወረዳ ድረስ እንዲገቡ የተደረገው እና በጸጥታ መዋቅሩም እንዲሳተፉ ስምምነቱ ያግዛቸዋል የተባሉት ምን ማለት ነው? የበለጠ ጉልበት ያገኛሉ እንደማለት ነው። የበለጠ ጉልበት ያገኛሉ እንደማለት ነው። የተጨፈጨፉት ወገኖች ሜዳ ላይ ወድቀው ጨፍጫፊ ተብለው በመንግስት አካላት ሳይቀር ታመኑበት እስካሁን የህግ ማስከበር ይወሰድባቸዋል እየተባሉ ሲገለጹ የነበሩ ታጣቂዎች ተጠርተው ነው ሽልማት የተሰጣቸው። የምን ሽልማት? የስልጣን ሽልማት፣ የቦታ ሽልማት ነው የተሰጣቸው። በዛውም ደግሞ ከተጠያቂነት የማምለጥ ሽልማት እና ስምምነቱ የበለጠ አደጋ ይዞ እንዳይመጣ የሚያሰጋውም ይሄ ነው። አንደኛ ቅድም ያነሳ ነው የጦር መሳሪያ ጉዳይም አለ። በአካባቢው ላይ ሲንቀሳቀሱ ከሌሎች አካላት እገዛ ይደረግላቸው እንደነበረ ራሱ መንግስት አምኗል። ከማን ከማን ጋር እንደ የውስጥ አሁን የተዳከሙትን የነ ህወሓት ኃይሎች እንኳን እንተው ቢባል እንኳን ከግብፅና ከሱዳን እገዛ የሚደረግላቸው ከባድ መሳሪያ የታጠቁ አካላት እንደሆኑ መንግስትም ያመነበት ነው። ለመከላከያ ራሱ አስቸግረው ጉዳት ሲያደርሱ የቆዩ ናቸው። መከላከያ ላይ ራሱ ጉዳት ሲያደርሱ የቆዩ ታጣቂዎች ናቸው። እነዚህን ታጣቂዎች ከህወሓት ጋር አሁን በመንግስት ሽብርተኛ ተብሎ በተፈረጀ ቡድን ውስጥ ከፍተኛ እገዛ ይደረግለታል ብሎ መንግስት ራሱ ሲያቀርበው የነበረ ነው። ይህን ኃይል ጠርተህ ትሸልመዋለህ ወይ ነው ጥያቄው እና ችግሩን ይፈታል ወይ? ዋና ዓላማው ቅድም በመግቢያ እንደጠቀስኩት የመተከልን ችግር በዘላቂነት ለመፍታት ነው ይህ ስምምነት የተደረሰው ይላል ዘገባው። እና በዘላቂነት መፍታት ማለት ታጣቂዎቹን ወይም ጨፍጫፊዎቹን ስልጣን መስጠት ነው። አሁን እነዚህ ሰዎች ቦታ ተሰጧቸው ከተማ ላይ ቤት ሰርተው የገጠር ቦታ ተሰጧቸው እያረሱ በጸጥታ መዋቅር ውስጥ ዩኒፎርም ለብሰው ታጥቀው እየታዩ የተፈናቀሉ ሰዎች ተመልሰው የእነዚህን ሰዎች ፊት እያዩ በእነሱ ለመተዳደር ዋስትና ተሰምቷቸው ይኖራሉ? ይህ ነው ጥያቄው። ቻግኒ ላይ ያሉት ተፈናቃዮች ተመልሳችሁ በቦታችሁ እነዚህ ሰዎች ያስተዳድሯችሁ ሲባሉ ገዳዮቻቸውን እያዩ ጨፍጫፊዎቻቸውን እያዩ እናውቃቸዋለን ሲሉ ስለነበረ ራሳቸው የእነዚህን ሰዎች ፊት እያዩ የሲቪል አስተዳደር መስርቼ አካባቢውን አስተዳድራለሁ ትላለህ? ይህ ነው ከባዱ። እና በሰውነት ሌላው ነገር ቢቀር እንደው ሰው ሆነ ስትፈርደው ራሱ ይህን የማድረግ እንቅስቃሴ ወይም ውሳኔ ችግሩን በዘላቂነት ይፈታል ማለት እንዴት ሹፈት ነው? ይሄ ማሾፍ ነው የሚሆነው እና አይሆንም፣ ሊሆን የሚችል አይደለም ልልህ ነው።
አዎ ምንድን ነው አሁን ካልከው ላይ ጥሩ ሀሳብ ነው ያነሳው። ከተጎጂዎቹ አንጻር እንኳ ባናየው በብሔራዊ ጥቅም እንኳን እንየው እስኪ ጉዳዩ። እንግዲህ በዛ የመተከል ጉዳይ እንግዲህ የአባይ ፖለቲካ የሚካሄድበት ቦታ ነው። ግድቡ እየተገነባበት ያለው ቦታ ነው። በዚህ አካባቢ ላይ እንግዲህ ከካርቱም እስከ ካይሮ የዘለቀው የግብፅና የሱዳን የሶስትዮሽ ድርድሩ በየቀኑ ሲፈርስ ሲመጣ ነው፣ ሲፈርስ ሲመጣ ነው። ግብጽ በሰፊው የውጭ ጉዳይ ፖሊሲዋ አድርገዋለች። በኢትዮጵያ ላይ ግብጽ የምትከተለው የውጭ ጉዳይ ፖሊሲዋ ምንድን ነው? በኢትዮጵያ ውስጥ ታጣቂዎችን ማስታጠቅና የኢትዮጵያን ውስጣዊ አንድነት መረበሽ፣ አገሪቱ የጎሳና የሃይማኖት ግጭት ማዕከል እንድትሆን ማድረግ ነው። ይሄ የግብጽ የውጭ ጉዳይ ፖሊሲ ነው። ሰሞኑን የተለያዩ የግብጽ የዲፕሎማትና ታዋቂ ፖለቲከኞች፣ ታዋቂ ጋዜጠኞች ይህንን ሲናገሩ ሰምተሃል። ይህንን የሚያደርግ ከሆነና በሀገራችን ብሔራዊ ግድ የለም እንደው የአገዎች የአማራዎችን የሽናሻዎችን መጨፍጨፍ እናቆየው እስኪ። መንግስት እንኳ ኢትዮጵያን እየመራ ያለው መንግስት በኢትዮጵያ ብሔራዊ ጥቅም ላይ እነዚህ ታጣቂዎች እንግዲህ አሁን በፊት እንደሰማው የእነዚህ ታጣቂዎች መሪዎች የተለያየ ፓስፖርት ይዘው ከካርቱም ኤምባሲ እስከ ካይሮ ድረስ ሲመላለሱ እንደነበረ ታውቋል። ፓርላማው ይህንን በአደባባይ መስክሯል። በብሔራዊ ጥቅም ላይ መንግስት እየተደራደረ ነው ብሎ መውሰድ ይቻላል?
አይደለም ብሎ ለመናገር አያስችልማ።
አይደለም ብሎ ለመናገር አያስችልም። አሁን አንደኛ የተነሳው ጉዳይ ቅድም እንዳልኩት ነው። የአገር ቤቱን የተዳከመውን ህወሓት ብንተወው እንኳን ያልኩት ለዚህ ነው። ብንተወው እንኳን አሁን በኢትዮጵያ ብሔራዊ ጥቅም ላይ ጥያቄ የሚያነሱ፣ አንዳንዶችም ጥያቄ ከማንሳት ባለፈ ተግባራዊ የሆነ እንቅስቃሴ የሚያደርጉ የውጭ አካላት፣ የውጭ መንግስታት ጋር ግንኙነት እንዳላቸው የሚታወቁ አካላት ናቸው እነዚህ ታጣቂዎች። በሱዳን ብሉ ናይል በሚባለው ግዛት ካሉ ባለስልጣናት ጋር በተገናኘ ተደጋጋሚ በዛ መስመር ግንኙነት እንዳላቸው፣ እንደሚመላለሱ ይሄ አሁን የምንናገረው አይደለም። ከአሁን በፊትም ቀደም ብለን በተደጋጋሚ አንስተነዋል። ከውጭ ኃይል ጋር የሚሰራ በኢትዮጵያ ብሔራዊ ጥቅም ላይ የተጋረጠ አደገኛ ኃይል ነው። ይሄ ኃይል በግድቡ በጥቂት ኪሎ ሜትሮች ርቀት ጥቃት የሚፈጽም ኃይል ነው። መከላከያ ሰራዊት ላይ ሳይቀር ጥቃት የሚፈጽም ኃይል ነው። የሚታጠቀው ከባድ መሳሪያ ይሄ ኢትዮጵያውያን ቤት ንብረታቸውን ለመጠበቅ፣ ራሳቸውን በነፍስ ወከፍ ለመጠበቅ የሚታጠቁት መሳሪያ አይደለም። ከባድ መሳሪያ ነው የሚታጠቁት። ይህንን ራሱ መንግስት ነው በሪፖርት ያመነው። ከወታደራዊ አመራሮች እስከ ሲቪል እስከ ህዝብ ተወካዮች ምክር ቤት ይህንን አረጋግጠዋል። ይህን ካረጋገጠ በኋላ በእንደዚህ አይነት ስምምነት እነዚህን ታጣቂዎች ወደ ሰላም አመጣለሁ የሚለው ይሄ በጣም በፍትህ ላይ መሳለቅ ነው፣ በተጎጂዎች ደም ላይ መሳለቅ ነው። እና ደግሞ ሰላም በነገር ላይ በእንደዚህ አይነት በለበጣ ስምምነት ሰላም እንደማይመጣ በተደጋጋሚ የሚታወቅ ነው፣ የታየ ነው። ፍትህ መስፈን አለበት። መሰረታዊ ነገሩ ፍትህ መስፈን አለበት። የብሔራዊ ጥቅም ግድልም በሌላ አሳሪ በሆነ ነገር ይዣቸዋለሁ እና ብሔራዊ ጥቅምን ከዚህ በኋላ አይጋፉም ብሎ አስቧል ብለን በቀናነት እንኳን ብንይዘው በንጹህ ኢትዮጵያውያን፣ በእናቶች፣ በህፃናት በተጨፈጨፉ ቅድም ባነሷቸው ቦታዎች ላይ እንዲያው በጣም በርካታ በትንሽ ቁጥር በየቦታው የሚገደለውን እንተው፣ በጅምላ በተጨፈጨፉባቸው በበኩጂ፣ በቂዶ፣ ዳለቲ፣ በኦርቺድ በእነዚህ ቦታዎች ላይ በጅምላ የተጨፈጨፉ ንጹሐን ደም ይጣራል። ፍትህን የማስፈን ብቸኛውና ዝቅተኛው የመንግስት መለኪያ ትንሹ ሰላምና ደህንነትን ማረጋገጥ፣ ያ ሳይሆን ሲቀር ደግሞ ተጎጂዎችን ለመካስ ፍትህን ማስፈን ነው። ይህን አላደረገም። ይህን ሳያደርግ ተጎጂዎቹ ሜዳ ላይ እንደተበተኑ ከገዳይ ጋር መደራደር ይሄ የመንግስት ባህሪ አይደለም። የመንግስት ባህሪ አይደለም። ሽፍታ ሲለው የነበረውን ቡድን ጠርቶ እንደዚህ እየጋበዘ የሽፍታ ተግባር የሚፈጽም ከሆነ የአካባቢው አስተዳደር ራሱ ሽፍታ ነው ማለት ነው።
አዎ፣ ምንድን ነው ባለፈው በላይ ታስታውስ ከሆነ ኮማንድ ፖስቱን እየመሩ ያሉት የአካባቢው የጦር ጀኔራል ይነሱ የሚል ቅሬታ ተነስቶ ነበር። ይሄ ቅሬታ ምንድን ነው ይል የነበረው መተከል አካባቢ ያለው የኮማንድ ፖስቱ ጊዜያዊ ኮሚቴ የተመሰረተው ጊዜያዊ አስተዳደር ተጎጂዎችን ያካትት አልነበረም። ስለዚህ በዚህ ስምምነት አንወጣም ብሎ እንግዲህ ግልገል በለስ ላይ፣ ፓዊ ላይ የነበሩትን የቤት ውስጥ አድማዎችና ሰልፎች የምናስታውሳቸው ናቸው። እዚህ ስቱዲዮ የአካባቢ ተወላጆችም ተገኝተው ተናግረዋል። በጉዳዩ ላይ እኛም ተከታታይ ሽፋን ሰጥተነዋል። ጉዳዩን ከነዛ ሰዎች ጥያቄ አንጻር መከላከያ ያሉት ሰዎች እኛን ሳያካትቱ ጠቅላይ ሚኒስትሩ በቦታው ተገኝተው ከተጎጂ ተወካዮች አላነጋገሩም የሚል ነገር ቀርቧል። እሳቸው በመጡ በ24 ሰዓት ውስጥ ነው በተለይ የድባጤው አሰቃቂ ጭፍጨፋ የተፈጸመው። ይህንን ታስታውሳለህ። ከዚህ በመነሳት አሁን ያሻጥሩ ሰለባ የሆኑት ምናልባት አንዳንድ ሰዎች ባለፈውም ስሰማ እንደነበረው ከዚህም ቅሬታ መነሳት ታጣቂ ቡድኑ በአካባቢው ንጹሐን ላይ ይህንን ጭፍጨፋ በማድረግ አካባቢውን እንዲያጸዳው ይፈልግ ነበረ። ይህን ደግሞ የአካባቢው የአስተዳደር አካላት ድጋፍ እያደረጉ ነበር። እነዚህ አካላት ካጸዱት በኋላ በነገራችን ላይ የአሁኑ ስምምነታቸው ሁለተኛ ዙር ስምምነታቸው ነው። ምናልባት በባለፈው ስምምነት መከላከያ መኖር አለመኖሩን አላረጋገጥንም እንጂ ከአሁን በፊትም ግልገል በለስ ላይ ትምህርት ቤት ውስጥ መጥተው የተሃድሶ ስልጠና ይወስዳሉ በሚል አቋርጠውት እንደሄዱ ታስታውሳለህ። እንግዲህ ትምህርት ቤት ውስጥ የነበሩት አንድ ካምፕ ውስጥ የነበሩ ሰዎች አቋርጠው ተመልሰው ወደ ጫካ ሲሄዱ በዛ ሁኔታ መቆጣጠር አልቻል ብሎ ነው ወይ? እንግዲህ የሀገራችን የመከላከያ ሰራዊት አቅም እናውቀዋለን። እነዚህ ታጣቂዎች ያውም ከተሰበሰቡ ድርድር ካደረጉ በኋላ ከተሰበሰቡ በኋላ ተመልሰው ወደ ጫካ ሲሄዱ መያዝ አልቻል ብሎ ነው ወይ? እንደገና ተመልሰው ያን ሁሉ ከዛ በኋላ ወጥተው ነው ሰፊ ጉዳት ያደረሱት ግልገል በለስ ከተማ ላይ።
ያን አድርገው ከመጡ በኋላ አሁንም የተደረገው ስምምነት የአካባቢውን አስተዳደርና በእነሱ መካከል ያለውን ግንኙነት በእነዚህ እንዳልኩ የቀለም ታጣቂዎቹ ላይ ያሻጥሩ ሰለባ ነው ወይ ብሎ መውሰድ ይቻላል?
መከላከያ አሁን በጥቅሉ መከላከያ ይህን ያደርጋል ለማለት አልችልም። ማለቴ አንድ ብቸኛው የዚህ ሀገር የመጨረሻ እንዲያው ውጥንቅጥ ውስጥ እንኳን ብንገባ እንተማመንበታለን። ቢያንስ ኢትዮጵያን ኢትዮጵያ አድርጎ ዳር ድንበሯን አስጠብቆ ያቆያል ብለን የመጨረሻ እምነት የምንሰጠው ተቋም መከላከያ ነው፣ መስጠትም ያለብን። ነገር ግን መከላከያን በጥቅሉ እንደዛ እንየው እንጂ በውስጡ አሻጥር የሚሰሩ አመራሮች የሉትም ማለት አይደለም። ከአሁን በፊት በተደጋጋሚ ታይቷል። ጎንደር ላይ የነበረውን ከቅማንት ጉዳይ ጋር በተገናኘ ታይቷል። እዚሁ መተከል ላይ በተደጋጋሚ ታይቷል። የአመራሮቹ እንዲሁም መከላከያ ሰራዊት ውስጥ ያሉ አባላትን እንኳን የህይወት ዋጋ የሚያስከፍል ስህተቶች አይሰሩም ወይም ሲሰሩ አልነበረም ማለት አይቻልም። አሁንም ባለው ሁኔታ ይሄ አሻጥር ካልሆነ ሌላ ምን ልትለው ትችላለህ? ቅድም እንዳነሳሁት ነው እኮ የፎቶ መግለጫውንም በዚሁ በንግግራችን መግለጽ ያስፈለገው ለዛ ነው። የመከላከያ ሰራዊት ከነ ዩኒፎርሙ ከኋላ እያጀባቸው ነው ስምምነቱ የሚፈረመው። ስለዚህ መከላከያ ሰራዊቱ በአመራሮቹ በኩል ይህንን ጉዳይ ሲሰራበት እንደቆየ አመላካች ነው። ባለፈው አንተ እንዳልከው ሲመጡ ለድርድርም ሲመጡ ተወካዮቻቸው ሲመጡ ከነትጥቃቸው ነው ከተማ ውስጥ የገቡት። የከተማው ሕዝብ ተሸብሮ ነበር። ከቤቱ እንኳን መውጣት አልቻለም ነበር። ይሄ ከተማ እንኳን ስትገቡ መሳሪያቸውን እዚህ አስቀምጣችሁ ኬላ ላይ ተፈትሻችሁ አስቀምጣችሁ ስትወጡ ትወስዳላችሁ እንኳን የሚባለውን ትንሹን መስፈርት እንኳን ሳያሟሉ ነው ወደ ከተማ የገቡት። ይሄ ምን ማለት ነው? ይሄ ያለ መከላከያ ከፍተኛ አመራሮች እዛ አካባቢ ያሉ ከፍተኛ አመራሮች ያለ እነሱ ይሁንታ ሊፈጸም የሚችል አይደለም። ከመከላከያ ሰራዊት አቅም በላይ የሆነ ታጣቂ ነው የሚል ግምገማም የለኝም። በአካባቢው የሚገለጸውም ይህም ስለሆነ እውነታውን የሚያውቁ የሚረዱ የአካባቢ ተወላጆችም የሚሉት ይህን ስለሆነ ምንም እንኳ ከባድ መሳሪያ የሚታጠቁ ይሁን እንጂ አሁን ቀርበው እኮ እያናገሯቸው ነው እኮ ድርድር እያደረጉ እኮ ነው። በዚህ ሁኔታ እኮ ይቀርባሉ ታጣቂዎቹ። ይህንን ሲያደርጉ ግን ቅድም በተጎጂነት ያነሳናቸው የአካባቢው ነዋሪዎች የመጠለያ ጣቢያ ዝናብ እየገነጠለባቸው በሰቆቃ ያሉ ሰዎች በተወካዮቹ አማካኝነት እንኳን ስለ ዘላቂ ሰላምና ስለ ዘላቂ መቋቋም ሲነጋገሩ አናስተውልም። ተወካዮች ሲነጋገሩ አናስተውልም። የምታስታውሰው ነው ራንች ላይ ቻግኒ ላይ የነበሩ መጠለያ ጣቢያዎቹ ዝናብ ገንጥሏቸው ጎርፍ ገብቶባቸው በሰቆቃ ላይ ነው የነበሩት። አሁን ሳምንት ያልሞላው ሁነት ነው ይሄ። የእነዚህ ሰዎች ህይወት አኗኗር አሳስቦት ልክ ታጣቂዎቹን ባናገረበት አውድ ተወካዮቹን ሲያናግር አላየንም። እስካሁን ዋና የኮማንድ ፖስቱ መቋቋም የመጀመሪያ ተቀዳሚ ተግባሩ አካባቢውን ሰላም በማድረግ ተፈናቃዮችን ወደ ነባር ወደ ቦታቸው ይመልሳል የሚል ነው የነበረው። ስንት ሰው ተመለሰ? አሁን ስንት ሰው ተመለሰ ተፈናቃይ? ግድ የለም ከመተከል ዞን ውጪ ያለው የራንቹን እንተውና እዛ ውስጥ በከተሞች አካባቢ መጠለያ ላይ ያሉ ሰዎች እንኳን ቦታቸው ላይ ተመልሰዋል ወይ? የመተከል ገጠር ቦታዎች ላይ አሁን አማራ አለ? እንደዛ ተሰምቶት የደከመበትን አዝርዕት እንኳን ሰብስቧል። ይህንን የማድረግ ተቀዳሚ ኃላፊነት ነበረ ለመከላከያ ሰራዊቱ ኮማንድ ፖስት የተሰጠው። ነገር ግን ከተማ ላይ ቁጭ ብሎ የታጣቂዎቹን ተወካዮች አናግሬ ሰላም አወረዱ። ይሄ እንዴት ይሆናል? ይሄ እንዴት ይሆናል? እና የፍትህ ጉዳይ ተዘንግቶ ቅድም እንዳልኩት በባለሙያዎቹ በዓለም አቀፍ ፍርድ ቤት ሳይቀር ከተጠያቂነት የማያስመልጡ ወንጀሎች ተፈጽመው እያለ ስምምነት ማለት ይሄ በጣም ሹፈት ነው። ሲጀመርስ ምርጫ አሁን ምርጫ የሚደረግበት ወቅት ነው። ስልጣን በእንደዚህ አይነት ሁኔታ ይያዛል ወይ? እንደው ግድ የለም ይሁን እሺ፣ ይህን ሁሉ እንርሰው። በእንደዚህ አይነት ሁኔታ ስልጣን አደላድሎ ይሆናል ወይ? መተከል ምርጫ ይደረግበታል ከተባሉት ቦታዎች አንዱ ነው። ነገር ግን ባለፈውም የቦዴፓ ሊቀመንበርን እዚህ ስናናገር በአካባቢው አንድም የምርጫ ጣቢያ ተከፍቶ ምዝገባ ሲካሄድ አልታየም። ነገር ግን የአካባቢው ሰዎች ባለስልጣናት ሆነው ውጪ የቀረቡት በመከላከያ ሳይቀር በአካባቢው በልዩ ኃይል በምን እየታጀቡ ቅስቀሳ ያደርጋሉ አሉ። ከማን ጋር ሊወዳደሩ? ማን እንዲመርጣቸው? ማን እንዲመርጣቸው?
እና በጣም አካባቢው ብዙ ጥያቄ ያለበት ነው። የማባበስ ስራ ነው ሆን ተብሎ እየተሰራ ያለ የሚመስለው። ለምን ይህን ማድረግ አስፈለገ የሚለው በመሰረታዊነት ከአካባቢው የሪሶርስና መሰረታዊ የማንነት ጥያቄ ጋር እየተገናኘ ይሆናል የሚል ግምት ነው ያለኝ።
መልካም። በመጨረሻም እስኪ እንግዲህ አሁን ይሄ ስምምነት በአካባቢው ላይ ዘላቂ መፍትሄ ያመጣል ወይ፣ የሰቆቃው ሰለባዎችስ ደም በዚህ ሁኔታ ይቀራሉ የሚለውን አስተያየት ስጥበትና እናጠናቅቅ።
እኔ እንደ መፍትሄ የሚመስለኝ ምንድን ነው ቢሆን የሚሻለው የሚለውን እሱን ማንሳት እየተገባ ነው። እኔ ይሄ ስምምነት አንደኛ ስምምነቱ ተቀባይነት ያለው ሊሆን አይችልም። ሊሆን የሚችለው ቢያንስ ቢያንስ ቀጥታ ተሳትፎ ያላቸውን፣ በወንጀሉ ላይ ቀጥታ ተሳትፎ ያላቸውን አካላት ለፍርድ ማቅረብ ሲቻል የፍትህ ጉዳይ ስለሆነ፣ ሁለት ቢያንስ ይሄ ከሆነ በኋላ በይቅርታና በእርቅ የሚታለፉ የወንጀል ድርጊቶችን እዛ ላይ ቀላል ተሳትፎ ያላቸውን ደግሞ እንደ አካባቢው ባህል እና ወግ በይቅርታ ማለፍ ሲቻል፣ አሁን ሁለት አይነት ስለሆኑ ነው። በይቅርታ የማይታለፉ፣ በሽምግልና የማይታለፉ፣ በስምምነት የማይታለፉ የወንጀል ድርጊቶች ተጠያቂነት መኖር አለበት፣ ለፍርድ መቅረብ አለባቸው እነዛ አካላት። ከዛ ባለፈ ደግሞ በሁነቱ በመደናበርም በማወቅም ባለማወቅም የሚሳተፉ ቀለል ባለ የወንጀል ድርጊት ላይ ተሳታፊ ናቸው ተብሎ የሚታለፉ ደግሞ ካሉ ይህም ራሱ ግን እንዲሁ አይደለም። በሽምግልና ከተጎጂዎች ጋር በይቅርታ ነገሩ ድጋሚ እንዳይፈጸም የሚያደርጉ አሳሪ የሆኑ ስምምነቶች እየተፈጸሙ ይሄ እልባት ማግኘት አለበት። በመቀጠል ዋናውና ትልቁ ተግባር ተጎጂዎቹ ካሳ እንኳን ባይሆን፣ ካሳ ባይሰጣቸው እንኳን ቢያንስ ቢያንስ አካባቢያቸውን መልሰው ሊኖሩበት በሚያስችል ሁኔታ መረጋጋት አለበት። ያንን አድርጎ ተፈናቃዮች መመለስ አለባቸው። አሁን ክረምት ነው እየተነጋገርን ያለነው። አሁን ስለ ሰው ሜዳ ላይ ስላለው ሰው ሳይሆን መሳሪያ አንግቶ ንጹሐንን ስላሳደደው፣ በቆዳ ቀለም እየለየ ንጹሐንን ስላሳደደው ታጣቂ ቡድን ነው እየተነጋገርን ያለነው እንጂ እዛ ጎርፍ እና ዝናብ ከላይ ከታች ውሃ ለሚፈስባቸው ህጻናት አይደለም። ይሄ በጣም ያሳዝናኛል። በጣም ነው የሚያሳዝነው። መከላከያ ሰራዊትም ኮማንድ ፖስቱ ሲቋቋም ተቀዳሚ ተግባሩ ይህ እንዲሆን ነው። ይህንን ማድረግ አለበት። ይህንን የሚያደርግ ከሆነ እምነት ማሳደር ይችላል። በዘላቂነትም ቅድም ካልነው አንጻር የአካባቢው ማህበረሰብም ተጎጂዎችም ከመከላከያ ሰራዊት ከአካባቢው የጸጥታ መዋቅር ጋር በመተባበር ምናልባት ቅድም ከብሔራዊ ጥቅማችን ጋር በተገናኘ ስናነሳው ለነበረው ሰርጎ ገብ እንኳን በሰርጎ ገብ ደረጃ እንኳን ቢኖር የአካባቢው ማህበረሰብ ለጸጥታ መዋቅሩ ተባባሪ ይሆንና ብሔራዊ ጥቅማችን ላይ የሚጋረጡ አደጋዎችን መቋቋም ይቻላል፣ ማስወገድ ይቻላል። አሁን ባለው ሁኔታ ግን ለብሔራዊ ጥቅም አሳልፎ ለመስጠት የሚደራደሩና ከነዛ ጋር ግንኙነት አላቸው የሚባሉ አካላትን በመንከባከብ ሰርቼ ጥሬ ግሬ ልብላ፣ በሰላም ልኑር፣ በአካባቢው ያለውን ሰላም ደግሞ በማስከበር ውስጥ ለጸጥታ መዋቅሩ ተባባሪ ልሁን የሚለውን ደግሞ በመጠለያ አድርገህ ሊሆን አይችልም እና በዘላቂነት ፍትህ ሳይሰፍን ሰላም ይመጣል ማለት አይቻልም። መተከል አካባቢ የተፈናቀሉ ሰዎች መመለስ አለባቸው። የስምምነቱ ጉዳይ ከገዳይ ጋር በሚደረግ ስምምነት አካባቢውን ሰላም ማድረግ ይቻላል የሚል እምነት የለኝም።
መልካም አድማጭ ተመልካቾቻችን፣ የዛሬው ነጻ አንደበት ውይይታችን ይህን ይመስል ነበር። ስለተከታተላችሁ እናመሰግናለን። በሌላ ርዕስ እስክንገናኝ መልካም ጊዜ።